የጌታችን የአምላካችን የኢየሱስ ክርስቶስ ስም የተባረከ ይሁን። ጌታ እንግዲህ ዮሐንስ ራእይ እንድናጠና ያው እድል ሰጥቶናል። ዛሬ ሶስተኛ ቀናችን ነው። የእግዚአብሔር ስም የተባረከ ይሁን። ባለፈው ሳምንት አንዳንድ ሀሳቦችን ከምዕራፍ 4 እና 5 አንጻር የተወሰነ ወደ ምዕራፍ 2 እና ወደ ምዕራፍ 3 እየተመለስን ለማየት ሞክረናል። በተለይ ሰባቱ አብያተ ክርስቲያናት ምን አይነት ሁኔታ ላይ እንደነበሩ፣ በተለይም እዛ ከነበረው ከጣዖት አምልኮ፣ ከነገስታት ጫና፣ ከስደት አንጻር በነጻነት የክርስትናን ሕይወት ወይም የክርስቶስን ሕይወት ለመለማመድ ምቹ በማይመስል ሁኔታ ውስጥ ነበሩ። ግን ራእዩ ሲመጣ ደግሞ፣ ዮሐንስ ራእዩን ሲያመጣላቸው ደግሞ፣ በተለይ ራእይ ምዕራፍ 4 እና ምዕራፍ 5 ላይ እግዚአብሔርን በዙፋኑ ላይ አሳያቸው። ያ ለነሱ ትልቅ ብርሃን፣ ኦ እኔ በዚህ አይነት ሁኔታ ውስጥ ነው ያለሁት፣ እግዚአብሔር በዙፋኑ ላይ ያለ አይመስልም ነበር፣ ወይም በዙፋኑ ላይ ተቀማጭ ያለ አይመስልም ነበር። ግን መጀመሪያ ምዕራፍ 4 ስናነብ ወደ ሰማይ ሂዶ ያየው ዙፋኑን ነው። እና ባለፈው እንደነገርኳችሁ ሁልጊዜ impressed ነው የምሆነው። ዮሐንስ ለመጀመሪያ ሰማያዊውን ጉብኝት ሲጀምር ከዙፋኑ ነው የጀመረው። እና አንድ ሰው የክርስትና ጉዞውን የጠዋት ማለዳውን ከመጀመሩ በፊት እግዚአብሔርን በዙፋኑ ላይ ማየት አለበት። ማርቲን ሉተር እንደዚህ ይል ነበረ፣ ሰይጣንን ከመገናኘቴ በፊት ጌታዬን ልገናኘው ይል ነበር በጠዋት ማለዳ ጸሎት። ልክ መጀመሪያ ኃይልን ልቀበል፣ ጌታን ልየው፣ በዙፋኑ ላይ ልየው። ምክንያቱም የሚገጥመውን ነገር፣ በቀኑ ውሎ ውስጥ የሚገጥመውን ነገር ያስባል። Actually ቀን ላይ ጌታን አናይም፣ ጠዋት ስንጸልይ ብቻ ነው ማለት አይደለም። ቀንም በጸሎት መንፈስ ውስጥ በእግዚአብሔር ኃይል በእግዚአብሔር ሕልውና ውስጥ አንውልም ማለት አይደለም። ግን የጥሞና ጊዜ ወስዶ በትክክል የእግዚአብሔርን ነገር ለመረዳት ይሞክር ነበር። ስለዚህ ምዕራፍ 4 እና ምዕራፍ 5 የክርስትና ወይም የእነዚህ የሰባቱ አብያተ ክርስቲያናት ማዕከላዊ የሆነ መገለጥ ነው ለእኛም ጭምር። እግዚአብሔርን በዙፋኑ ላይ ማየት፣ ክርስቶስን በዙፋኑ ላይ ማየት፣ ቤዛዎቱን ማየት፣ ደሙን ማፍሰሱን ማየት፣ ሲመለክ ማየት፣ ሁሉም በቁጥጥር ስር አውሎት ማየት፣ አጽናፈ ዓለም ሁሉ ሲያመልከው ሲገዛለት ራሱን ሲሰጥ ማየት በጣም አስፈላጊ ነገር ነው። በተለይም በተተራመሰው በብዙ ትርምስ ውስጥ በብዙ ጭንቅ ውስጥ በተያዙ በዚህ ዓለም አንድ ክርስቲያን ያረፈ፣ የሰከነ፣ የተደላደለ ሕይወት ሊኖር የሚችለው ጌታን በዙፋኑ ላይ ሲያይ ነው። እና በጣም የምወዳትን አንድ ጥቅስ አንብቤላችሁ ወደ ዛሬው ሀሳብ መለሳለሁ። ራእይ ምዕራፍ 5 ቁጥር 13ን በጣም የምወደው በልዩ ሁኔታ የሚገባኝ ጥቅስ ነው። ራእይ ምዕራፍ 5 ቁጥር 13 እንደዚህ ይላል፣ በሰማይና በምድርም ከምድርም በታች፣ በሰማይ ይላል፣ በምድር ይላል፣ ከዛ ደግሞ ከምድርም በታች በባህርም ላይ ይላል ያለ ፍጥረት ሁሉ ይልና በእነርሱም ውስጥ ያለ ሁሉ፣ ፍጥረት የሚባለው ነገር በሙሉ ማለት ነው። በሰማይም በምድርም በውስጥም በባህርም በሰማይ ውስጥም ያለው ፍጥረት በሙሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው ይላል። አራቱም እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ። ዛሬ ትንሽ ወደ መሀል ልውሰዳችሁ። አጭር ቀን ስለሆነ ከኔ ጋር የምናሳልፈው 22ቱን ምዕራፍ ሁሉ በምዕራፍ በምዕራፍ አንሄድበትም። ግን ትንሽ ወደ መሀል ልውሰዳችሁና ከመሀል ደግሞ ወደ ምዕራፍ 4 ወደ ምዕራፍ 6 እንመጣለን። ምዕራፍ 11 ላይ አንድ በጣም ጠቃሚ ነጥብ አለ። እሱን ማካፍላችሁ ከምዕራፍ 11 ጀምሮ በተለይም ምዕራፍ 11፣ 12፣ 13 የመንፈሳዊ ውጊያ ወይም የእውነተኛ መንፈሳዊ ጦርነት ሞዴል ናሙና የያዙ ሶስት ምዕራፎች ናቸው። እና እኔ ብዙ ጊዜ እነዚህ ሶስቱ ምዕራፎች የአብሮ ተዋጊዎች ዜና መዋዕል ነው የምላቸው። እግዚአብሔር እንደ ተዋጊ፣ እንደ አዋጊ፣ እንደ አብሮ ተዋጊ ከቅዱሳኑ ሁሉ ጋር እቅዱን፣ ሐሳቡን፣ ታሪክን የሚዘጋበትን የሚፈጽምበትን መንገድ እንዴት እንደሚቀይስና እንዴት እንደሚፈጽመው በእነዚህ ሶስት ምዕራፎች በሚገርም ሁኔታ እናያለን። ግን እኛ ከምናውቀው የመንፈሳዊ ውጊያ ባህሪ ትንሽ ለየት ያለ የውጊያ ስልት ነው የምናየው። አንዱን ነው ዛሬ ማሳያችሁ። Next ደግሞ ምዕራፍ 12ን 13 ጋር በተወሰነ አንድ ላይ አድርገን ለማየት እንሞክራለን። ዛሬ ማካፍላችሁ ምዕራፍ 11 ነው ዋነኛው ሐሳብ። ምዕራፍ 11 ላይ ልናገኝ የምንችለው ዋነኛ ሐሳብ ትንቢታዊ የሆነ የምስክርነት ህይወትን በመንፈስ ማቀጣጠል በሚል ሐሳብ ነው። ለዚች ምዕራፍ ርዕስ ከፈለጋችሁ ትንቢታዊ የሆነ የምስክርነት ህይወትን በመንፈስ ማቀጣጠል፣ እንደገና rekindle ማድረግ፣ reactivate ማድረግ የምስክርነት እውነትን ግን prophetic የሆነ witness ን ደግሞ በመንፈስ እንደገና ማቀጣጠል የሚል ጭብጥ ያላት ምዕራፍ ናት። እስኪ እናንብብ። ምዕራፍ 11 ላይ ያሉትን የተወሰኑ ጥቅሶችን እናንብብ። በትር የሚመስል መለኪያ ከቁጥር 1 ጀምሮ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሰዊያውን በዛም የሚሰግዱትን ለካ፣ በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢትን ሊናገሩ እሰጣለሁ። ለሁለቱ ምስክሮቼ። እነዚህ ሁለቱ ምስክሮቼ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ሁለቱ ምስክሮቼ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችን ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድር ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣ አውሬ ይዋጋቸዋል፣ ያሸንፍባቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞ ጌታቸው የተሰቀለባት ናት። ቁጥር 9፣ ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብ የሚሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅ ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውንም እየተመለከቷቸው ወደ ሰማይ በደመና ወጡ። በዛም ሰዓት ታላቅ የምድር መናወጥ፣ ከከተማይቱ አስረኛው እጅ ወደቀ። በመናወጥም 7000 ሰዎች ተገደሉ። የቀሩትንም ፍርሃት ያዛቸው፣ ለሰማዩም አምላክ ክብር ሰጡ። ሃሌሉያ። ሁለቱ ምስክሮች፣ እቺ ምዕራፍ 11፣ ምዕራፍ 10 ታናሽቱ መጽሐፍ ምትል በጣም ደስ ምትል prophetic የሆነ empowerment ን፣ divine nourishment ን ከእግዚአብሔር ቃል የእግዚአብሔር ነገር ከመቀበል ጋር የሚያያዝ ምዕራፍ ነው። የተጠናከረ የምስክርነት ህይወት ወይም ደግሞ የትንቢት አገልግሎት በመንፈሳዊ ምገባ የተካተተ እንደሆነ ምዕራፍ 10 ያወራና አሁን ደግሞ ትንቢታዊ የሆነ የምስክርነት ህይወት፣ እውነተኛ የምስክርነት ህይወት ምን እንደሚመስል፣ ያ ደግሞ እንዴት እንደሚነቃቃ፣ እንዴት እንደሚቀጣጠል በእነዚህ በሁለቱ ምስክሮች ህይወት ራሳችንን እንድናይ፣ የቤተ ክርስቲያን የምስክርነት ህይወት የሚያንጸባርቁ የሚያሳዩ ናቸው። ሁላችሁም እንደምታውቁት ታማኝ የወንጌል ምስክሮች እንድንሆን ተጠርተናል። ከዮሐንስ ነቢያዊ አቅም ተልኮ መሰጠት ልክ ከምዕራፍ 10 ቀጥሎ በእግዚአብሔር አስተማማኝ ህልውና ውስጥ ወይም ከህልውናው የተነሳ ሊገኝ የሚችልን ውጤታማ የሆነ የምስክርነት ህይወት፣ የክርስቶስ ምስክር የመሆንን ህይወት ኃይሉን በመስጠቱ፣ ታምራትን በማድረጉ፣ በመጨረሻም በትንሣኤው የሚጸና፣ ብድራትን በመክፈሉ የሚጸና፣ የተረጋገጠ ግን ከእግዚአብሔር ጋር ደግሞ የሆነ፣ ለብቻችን ሳይሆን አብሮ ተዋጊ ከሆነው ከእግዚአብሔር ጋር የሆነ ውጤታማ የምስክርነት ህይወት፣ ውጤታማ የምስክርነት ህይወት በዚህ ምድር ላይ ስንኖር፣ ጌታን ስናቅ የዳንበት ሚስጥር ምናልባት የመንፈሳዊ ውጊያ ሌላው ገጽታ ሊሆን ይችላል። መንፈሳዊ ውጊያ በመገሰጽ፣ በመጸለይ የምናደርገው ነገር ብቻ አይደለም። የምስክርነት ህይወት በራሱ፣ ህይወታችን ብቻ በራሱ፣ ምስክርነታችን በራሱ አንድ የጠላትን ስራ የምናፈርስበት መንገድ ነው፣ መሳሪያ ነው። እነዚህ ሁለቱ ምስክሮች እነማን ናቸው ከሚለው በላይ መሰረታዊው ጥያቄ ምን አደረጉ፣ ምን ሰሩ፣ በእነሱ ምን ተፈጸመ፣ ከነሱ ምን እንማራለን የሚለው በጣም very important ጥያቄ ነው። ብዙዎች ዮሐንስ ራእይን ሲያጠኑ የሚፈታተናቸው ፈተና እነንተና ናቸው፣ እንተና እኮ ነው፣ ይሄ እኮ እንተና ነው፣ እቺ እኮ እንተና ናት፣ ይሄ እኮ እንተና፣ ይሄ እኮ እንተና ነው ወደሚል ነው። ከዛ speculation ውስጥ ነው የሚገቡት፣ ከዛ ግምት ውስጥ ነው የሚገቡት። ከዛ ይገምታሉ። አንደኛው መጥቶ እነዚህ እነንተና ናቸው ይላል፣ አሜሪካ ናት ይላል፣ ቻይና ናት ይላል፣ ሙሴና ኤልያስ ናቸው ይላሉ፣ ኢያሱና ዘሩባቤል ናቸው ይላሉ፣ እንደዚህ ናቸው ይላሉ። እሱ አይደለም very important ኡ ነገር። እነዚህ ሁለቱ ምስክሮች ምን አደረጉ? እግዚአብሔር እንዴት ተጠቀመባቸው? የእነዚህ ሰዎች ህይወት ምን ይመስላል? ለእኛ የሚያንጸባርቁት ነገር ምንድን ነው? ከእነሱ ህይወት የሚንጸባረቀው እኛ ጋር የሚደርሰው ነገር ምንድን ነው የሚለውን very important የሆነ ሀሳብ ነው ማካፈላችሁ ዛሬ። እነዚህ ሁለቱ ምስክሮቼ ይላል በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው ይላል። ሁለቱ ወይራዎችና ሁለቱ መቅረዞች ናቸው ይልና ትንቢተ ዘካርያስ ምዕራፍ 4 ላይ ያለውን ሀሳብ ያነሳል። ትንቢተ ዘካርያስ ምዕራፍ 4 ላንብብላችሁ። በጣም የሚገርም ሀሳብ ነው የሚያገናኙ። ትንቢተ ዘካርያስ እነዚህ ሁለቱ ምስክሮቼ ሁለቱ መቅረዞችና ሁለቱ ወይራዎች ናቸው ያላቸው ትንቢተ ዘካርያስ ላይ ብዙዎቻችን የምናውቀው በመንፈሴ እንጂ በኃይልና በብርታት አይደለም የሚለው ጥቅስ ያለበት ምዕራፍ ነው። ግን ብዙ ጊዜ እዚህ ቁጥር 6 ላይ ያለውን ብቻ ነው የምናነበው። ወደ ላይ ስናነበው እንደዚህ ይላል። ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነ መቅረዝ አየሁ ይላል። መቅረዝ ያያል። ሁለንተናው የወርቅ መቅረዝ እንደተባሉት ሁለቱ ምስክሮች ሁሉ እዚህ ጋር ዘካርያስ መቅረዝ ያያል። ሁለንተናው ወርቅ የሆነ መቅረዝ ያያል። የዘይት ማሰሮ በራሱ ላይ ነበረ። የመቅረዙ አናት ላይ ዘይት አለ። እነዚህ ሁለቱ ምስክሮች ሁለቱ መቅረዞች ተብለዋል። የመቅረዙ አናት ላይ የዘይት ማሰሮ አለ። እሺ፣ ከዛስ ሰባትም መብራቶች ነበሩባቸው። መቅረዙ ሰባት ቅርንጫፎች አሉት ታውቃላችሁ። የእስራኤሉ በቤተ መቅደስ ውስጥ ዘጸአት 30 ላይ የምናገኘው መቅረዝ ሰባት ቅርንጫፎች ያሉት የወርቅ መቅረዝ ነው። ሰባት ቅርንጫፎች፣ ሰባት መብራቶች፣ ሰባት ቧንቧዎች ነበሯቸው ይላል። ሁለት የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱ በስተግራው ሆነው በአጠገቡ ነበሩ ይላል። መቅረዙ አናት ላይ ማሰሮ አለ፣ ሰባት ቅርንጫፎች አሉት። እነዚህ ሁለት የወይራ ዛፎች ከመቅረዙ አጠገብ ሆነው፣ ከማሰሮ ግራና ቀኝ ሆነው፣ ከቧንቧዎቹ ግራና ቀኝ ሆነው እነዚህ የወይራ ዛፎች ዘይትን የሚያፈልቁ የመንፈስ ቅዱስ ምሳሌ የሆኑ የማያቋርጥ የዘይት አቅርቦት ለመቅረዞቹ ይሰጣሉ። ሃሌሉያ! ይሄ ነው የምስክርነት ህይወት። የምስክርነት ህይወት ማለት የማያቋርጥ የመንፈስ ቅዱስ አቅርቦት ባለበት በወይራዎቹ ዛፍ አጠገብ የመሆን አገልግሎት ነው። መቅረዞቹ empowered የሚሆኑበት፣ ዘወትር የሚያበሩበት ዘይት፣ የማይነጥፍ ዘይት፣ የዘይት አቅርቦት ከወይራዎቹ ያገኙ ዘንድ እዚህ ዘካርያስ ምዕራፍ 4 ላይ የምናገኛቸው መቅረዞች ከወይራ ዛፎች አጠገብ ነበሩ። ጭራሽ እነዚህን ሁለቱ ምስክሮች፣ ራእይ ምዕራፍ 11 ላይ ያሉት ሁለቱ ምስክሮች፣ ሁለቱ መቅረዞች፣ ሁለቱ ወይራዎች በማይነጣጠል መልኩ መቅረዙ ከወይራው ጋር፣ ወይራው ከመቅረዙ አጠገብ ሆኖ የማያቋርጠውን የመንፈስ ቅዱስን አቅርቦት፣ የመንፈስ ቅዱስን መሰጠት፣ መጠማት፣ መሞላት ከምስክርነት ህይወት ጋር ለመቅረዙ እንደተሰጠ፣ መቅረዙ ከወይራዎቹ አጠገብ እንደሆነና ከዛ ዘካርያስ መጨረሻ ላይ በመንፈሴ እንጂ በኃይልና በብርታት አይደለም። አገልግሎት ማለት፣ የምስክርነት ህይወት ማለት በኃይል፣ በብርታት፣ በጥበብ፣ በችሎታ አይደለም።
ዛፍ አጠገብ በመሆን፣ the right location። እነዚህ ሁለቱ ምስክሮች እንደ ሁለቱ መቅረዞች በማያቋርጥ የመንፈስ ቅዱስ አቅርቦት ጥግ ውስጥ በወይራዎቹ ዛፍ ስር በመሆን የእግዚአብሔርን ትንቢታዊ የምስክርነት ኃይል፣ ተአምራዊ የምስክርነት ኃይል ሲሞሉ እናገኛቸዋለን። ከዛስ ምን ይባላሉ? ጭራሽ ስማቸው ሁለቱ ምስክሮችን፣ እነዚህማ ሁለቱ መቅረዞች ናቸው። የትኞቹ? የዘካርያስ ምን የሆኑት? ከሁለቱ ወይራዎች አጠገብ፣ ከወይራ ዛፎች አጠገብ የነበሩት፣ የማያቋርጠውን የመንፈስ ቅዱስ አቅርቦት ሲቀበሉ የነበሩት። ዘካርያስ ስለ መቅደሱ መገንባት፣ ስለ እግዚአብሔር ቤት ስራ፣ የመደምደሚያውን ድንጋይ ስለማስቀመጥ ሲያወራ ይህ ነገር የሚሆነው፣ የእግዚአብሔር ስራ የሚሰራው መቅረዞቹ ከወይራ ዛፎች አጠገብ ሲሆኑ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ እነዚህ ሁለቱ ምስክሮች እግዚአብሔርን ልክ አሁን በዘካርያስ መጽሐፍ እንደምናገኛቸው እንደ ሁለቱ የወይራ ዛፎች፣ እንደ ሁለቱ የተቀቡ ሰዎች፣ መቅደሱን እንደሚገነባ መሪ፣ አምልኮን እንደሚመራ ካህን፣ እንደ ኢያሱ፣ እንደ ዘሩባቤል እዛ ላይ እንደተጠቀሱት ሁለቱ ምስክሮች እንደ ካህን እንዲያገለግሉ፣ እንደ ንጉሥ እንዲመሩ፣ በጉ የተቤዣቸውን አሁንም በዓለም ላይ የእግዚአብሔርን ስራ የሚያንቀሳቅሱ፣ ቅዱሳንን የሚገልጡ፣ ቅዱሳንን የሚያሳዩ፣ ወደኛ የሚጠቁሙ የኛ ወኪሎች፣ የኛ ምሳሌዎች ናቸው። ግን በዚህ ብቻ አያቆምም። እንደዚህ ይላል፣ ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል። የኢያሱና የዘሩባቤል ምሳሌ ብቻ ሳይሆኑ እሳት ከአፋቸው ይወጣል። እሳትን ከሰማይ ያዘነበው ማን ነው? ኤልያስን ያስታውሳል። በኤልያስ መንፈስ፣ በትንቢታዊ መንፈስ፣ በኃይል መንፈስ፣ በድንቆች በተአምራቶች የምስክርነትን ስራ ይፈጽማሉ። ይሄ ብቻ አይደለም። ማንም ሊጎዳቸው ቢወድ እንዲሁ ሊገደል፣ እነዚህ ትንቢትን በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ፣ ዝናብ እንዳይዘንብ ሰማይን የዘጋ ማን ነው? በኤልያስ መንፈስ፣ በኤልያስ ኃይል፣ በኤልያስ ጸጋ። ይሄ ብቻ አይደለም። የኤልያስ ኃይል፣ የኤልያስ መንፈስ፣ የኤልያስ ጸጋ ብቻ አይደለም ያላቸው። ውሃዎችንም ወደ ደም ሊለውጡ ማን ነው? ሙሴ። በሙሴ ጸጋ፣ በሙሴ የአመራር ጥበብ፣ በሙሴ በጠላት ፊት፣ በነገስታት ፊት፣ ልክ በሮም ቄሳሮች ፊት እነዚህ ሰዎች እንዳሉ ሁሉ ሙሴ በፈርዖን ፊት ቆሞ የእግዚአብሔርን ሕዝብ ለማውጣት ወዳየለት ሕዝብ ለመውሰድ እንደተጋፈጠ፣ እንደተጠራ፣ በድንቆች በተአምራቶች የታጀበ የእግዚአብሔር ወኪል፣ የእግዚአብሔር ምስክር ሆኖ በነገስታት ፊት እንደቆመ እነዚህ ሁለት ምስክሮች ልክ እንደ ኤልያስ፣ ልክ እንደ ሙሴ በነገስታት ፊት የሚቆሙ፣ ለእግዚአብሔር የሚመሰክሩ የእግዚአብሔር ሕዝቦችን ጥሪ፣ የእኛን ጥሪ በነገስታት ፊት እንድንቆም፣ በክፉዎች ፊት እንድንቆም፣ በኃይል እንድንቆም፣ በተአምራት እንድንቆም፣ በትንቢታዊ ጸጋ በወይራዎቹ አጠገብ በመሆን እንደ መቅረዝ በጨለማው ለማብራት፣ እንደ መቅረዞቹ የዓለም ብርሃን ለመሆን፣ የእግዚአብሔር ምስክሮች ለመሆን፣ ከእግዚአብሔር ጋር አብሮ ተዋጊዎች ለመሆን መጠራታችንን የሚያሳዩ ናቸው እነዚህ ሁለቱ ምስክሮች። እንደ እግዚአብሔር ወኪሎች እንደ ሙሴና እንደ ኤልያስ ሕግንና ነቢያትን እንደሚወክሉት ለክርስቶስ በመገለጥ ተራራ ታስታውሱ ከሆነ እንደተገለጡ እንደ ሙሴና እንደ ኤልያስ እግዚአብሔር ሕዝቡን እንደሚባርክ በሕዝቡ መካከል እንደሚገኝ ምልክት የሆኑ ዘንድ ከክፉ ከልሎ እንደሚጠብቃቸው የምስክርነት ሕይወታቸው የሚያስከትለውን መከራ እንኳ እግዚአብሔር ጠላቶቻቸውን በመቅጣት በመበቀል የሚያጸናላቸው ሁለቱ ምስክሮች ምን ተፈጠረ? ምስክራቸውን ከፈጸሙ በኋላ አውሬው ተዋጋቸው ይላል። ክፉ ተዋጋቸው። የምስክርነት ሕይወት ቀላል ነገር እንዳልሆነ የሚያሳይ ነገር ነው። እስኪ የተወሰኑ ነጥቦችን ጊዜያችን በአግባቡ እንድንጠቀም እየነገርኳችሁ ልሂድ። አንደኛ ምሳሌያዊ የሆነ የምስክርነት ሕይወት ነው። ከነዚህ ሰዎች እኛ እንድንማር የምፈልገው እነዚህ ሰዎች የሚያሳዩን ነገር የነዚህ ሕይወት እኛን represent የሚያደርገው ምሳሌያዊ የሆነ የምስክርነት ሕይወት ነው። ቅድም እንደነገርኳችሁ ልክ እንደ ሁለቱ ምስክሮች እኛም የእግዚአብሔር መልእክተኞች ሆነን ወደ ዓለም ተልከናል። ልክ እንደ ሁለቱ ምስክሮች እኛም የእግዚአብሔር ምስክሮች ሆነን ተጠርተናል። ታላቁ ተልእኮ ሂዱ እንደሚለው ማቴዎስ ምዕራፍ 28 ቁጥር 19፣ ኢየሱስ እንደ በጎች በተኩላዎች መካከል ልካችኋለሁ፣ ምስክሮቼ ትሆናላችሁ፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ተብለናል። ተልከናል፣ ሂዱ ተብለናል። ምስክሮቼ ትሆናላችሁ ተብለናል። ልክ እንደ ሁለቱ ምስክሮች እግዚአብሔር ጠርቶናል። በክፉ ተልከናል። በአመፀኛው ዓለም ተልከናል። በተጨማለቀው ዓለም ተልከናል። በጨለማው ዓለም መቅረዝ ሆነን ተልከናል። ሁለቱ ምስክሮች እኛ ነን። የኛ ህይወት፣ የኛ ጥሪ እንደ መስታወት ራሳችን የምናይባቸው አገልጋዮች ናቸው። ኢየሱስ ራሱ የታመነ ምስክር ተብሏል። እዚሁ ራእይ ምዕራፍ 1 ቁጥር 5 ላይ በዓለም ላይ ኢየሱስን የገለጡ ታላላቅ ሰዎች ነበሩ። ሐዋርያቱ እውነተኛ ምስክሮች ነበሩ። ለጌታ ታማኝ፣ እውነተኛ፣ እስከ መጨረሻው እስከ መስዋዕትነት ድረስ ለሱ ያላቸውን ጥልቅ ፍቅር በመግለጥ አልፈዋል። የሐዋርያት ደቀ መዛሙርት እያንዳንዳቸው እነ ቅዱስ አግናጢዮስ፣ እነ ፖሊካርፕ፣ እነ ፓፒያስ፣ የሮሙ ቀለሚንጦስ፣ እነ ማቴቴስ የሐዋርያት ደቀ መዛሙርት። ፖሊካርፕ አንዴ በንጉሱ ፊት ቀረበ። ፖሊካርፕ አለው፣ ሕይወትህን ማትረፍ ትችላለህ አለው ንጉሱ። ኢየሱስን ካድና በሰላም መሄድ ትችላለህ አለው። ፖሊካርፕ ግን እንዲህ ብሎ መለሰለት፣ ኢየሱስ ክርስቶስ ለ86 ዓመታት ያህል አንድም ቀን አላስቀየመኝም፣ በሕይወቴ መጨረሻ ለምን አስቀይመዋለሁ ብሎ መለሰ። በታማኝነት እስከ መጨረሻው ድረስ እውነተኛ ምስክር የሁለቱ ምስክሮችን ሕይወት ፈጸሙት። የሁለቱ ምስክሮችን ሕይወት ደገሙት። ይሄ ነው ጥሪው፣ ይሄ ነው የኔ ሕይወት ሆኑት። እነሱ ብቻ አይደሉም። እነ ጆን ዊክሊፍን፣ እነ ጆን ሁስን፣ እነ ሜኖ ሳይመን፣ እነ ማርቲን ሉተር፣ እነ ጆናታን ኤድዋርድስን፣ በአፍሪካ አልበርት ሽዋይትዘር የሚባለውን በጣም የመጽሐፍ ቅዱስ አስተማሪ በሁለተኛው የዓለም ጦርነት አካባቢ ከነ አልበርት አንስታይን ጋር ከፊዚክስ ሊቃውንት ጋር ሻይ ይጠጣ የነበረ ሰው በጋቦን መጥቶ ሚሽነሪ ሆኖ even የምቀበረው ጋቦን ነው አለ። ጋቦን ነው የምቀበረው። ዛሬ ትንሽ የጣውላ መስቀል መቃብሩ ላይ ተተክላለች። የዓለም እውቅ የኖቤል ሽልማት ተሸላሚ አልበርት አንስታይን ሞዴሌ ነው የሚለው ሰው ለኢየሱስ ክርስቶስ ምስክር ሆኜ ሞታለሁ ብሎ በጋቦን መጥቶ ተቀበረ። ሃድሰን ታይለር በቻይና inland mission ታምር ሰርተዋል። እነ አዶኒራም ጀድሰን፣ እነ ኤሚ ካርማይክል፣ እነ ዊሊያም ኬሪ ስድስት ቋንቋዎችን ተምሮ ህንድን በወንጌል ያጥለቀለቀው፣ እነ ጆን ዌስሊ ኢትዮጵያ ውስጥ ገብተው ወንጌል ለመመስከር በኤርትራ በረሃ፣ በሰሃራ በረሃ፣ በግብፅ በወባ እየተነደፉ የሞቱ በርካታ የስዊድን የጀርመን ሚሽነሪዎች ነበሩ። የሁለቱ ምስክሮች ህይወት የደገሙ፣ ያንን ጥሪ ሳያቅማሙ የተቀበሉ፣ ሆዳቸውን ለመሙላት፣ በመኪናቸው ሌሎችን ለማስቀናት፣ በሚያምር ቤት ውስጥ ለመኖር፣ ለሌሎች ለማስቀናት፣ በምድራዊ ህይወት ልባቸው ውስጣቸው ዝሎ ጌታቸውን ረስተው፣ ጥሪውን ረስተው፣ ወንጌሉን ረስተው በዓለም ገበያ የሚመላለሱ ሳይሆኑ ጌታን ያዩ፣ ዙፋኑን ያዩ እውነተኛ መቅረዞች ከወይራዎቹ አጠገብ ያሉ፣ መጨረሻውን ያዩ፣ የአዲሱን ኢየሩሳሌም የክፍሉን መገለጥ የተጠባበቁ። ዛሬ ዛሬ በኢትዮጵያ ብዙ በወንጌል ምክንያት ዋጋ የከፈሉ ሰዎች የህይወት ታሪክ እየወጣ እየተጻፈ ብዙ እያነበብን በጣም እየተባረክን ነው። በርካታ ኢትዮጵያውያን ለወንጌል ብለው፣ ለሚሽን ስራ ብለው በየስፍራው በየሰፈሩ ሁለቱ ምስክሮች ምሳሌያዊ የሆነ የምስክርነት ህይወትን፣ ነቢያዊ የሆነ የምስክርነት ሚናን በእያንዳንዱ ፊናችን፣ በህይወታችን፣ በጎረቤታችን፣ በስራ ቦታችን፣ በመውጣት በመግባታችን፣ በአእምሯችን ውስጥ እንዲያቃጭሉ የሚያስፈልጉ ምስክሮች ናቸው። እንደ ኢያሱ፣ እንደ ዘሩባቤል፣ እንደ ኤልያስ፣ እንደ ሙሴ በኃይል፣ በጸጋ፣ በፍጹም በመንፈስ ቅዱስ በመደገፍ፣ በወይራዎቹ አጠገብ በመሆን፣ የእግዚአብሔርን ኃይል በመቀበል፣ ቧንቧ ዘርግተው ከእግዚአብሔር ጋር ተጣብቀው እውነተኛ ምስክር እስከ ስደት ድረስ እስከ ሰማዕትነት ድረስ የሚዘልቅ የእግዚአብሔር የምስክርነት ህይወትን በታማኝነት ያሳዩ ናቸው።
በፈርዖን ፊት እንደቆመው እንደ ሙሴ፣ በንጉሥ አክዓብ ፊት እንደቆመው እንደ ኤልያስ፣ አሁን መላ ዓለሙ መንገዶች ሁሉ ወደ ሮም ያደርሳሉ። ሲዛር፣ ጋየስ ጁሊየስ ሲዛር፣ የፓርቲያኖች አለቃ፣ ጋውልን ያሸነፈ፣ የፖምፔ ቀኝ እጅ፣ ሩቢኮን ወንዝን የተሻገረ፣ የሮም ነዋሪዎች የሚንቀጠቀጡለት። በዛ ሁኔታ ውስጥ ክርስቲያን መሆን ከባድ ነው። ሲዛርን ከማምለክ ውጭ፣ ለእሱ ከመሰዋት ውጭ፣ ለእሱ ለቆመው ለተሰራው ቤተ መቅደስ ለቆመው ምስል አምልኮት ከመፈጸም ውጭ፣ ሲዛር ጌታ ነው፣ የእግዚአብሔር ልጅ ነው፣ የአማልክቱ ስጦታ ነው፣ የዜውስ ስጦታ ነው፣ እነ ዜውስ ሰጡን የሚባለውን አምላክ አማልክት ትቶ ኢየሱስ ጌታ ነው። ኦ ሌላ ጌታ። ምስክርነቴ ለኢየሱስ ነው። ያው የሁለቱ ምስክሮች ህይወቴ ነው። ወንጌል በበራልኝ ጊዜ ከ20 ምናምን ዓመት በፊት መጀመሪያ ያስጨነቀኝ ነገር ለእናቴ መናገር ነው። እንዴት ብዬ የምነግራት? አንድ 3 4 ወር ቆየሁ። እኔ የምኖርበትና እናቴ የምትኖርበት ቦታ ይለያይ ነበረ። ሁልጊዜ ግን ይከነክነኛል። ሂጄ መንገር አለብኝ። ወንጌል በርቶልኛል፣ የሆነ ነገር ገብቶኛል። ወንጌልም ለእናቴ መንገር አለብኝ። ለብዙ ጊዜያት እጸልያለሁ። በምጸልይበት ጊዜ፣ በማስብበት ጊዜ ሁልጊዜ አይምሮዬ ላይ የሚመጣ ስታዝንብኝ፣ ስታለቅስ፣ ከዚህ በኋላ ልጅ አይደለም ስትለኝ፣ አልፎም በቃ አዋረድከኝ፣ አሳፈርከኝ፣ መቀበሪያ አሳጣኸኝ፣ ከዘመዶቼ ልታለያየኝ ነው፣ በሞት ይሻለኛል ስትል ነው የሚታሰበኝ። ልሄድ አስብና እቀራለሁ። አንድ ቀን ግን እንደምንም ተጨካክኜ ከብዙ ጊዜ በኋላ እናቴ ጋር ሄድኩ። ከዛ መጀመሪያ diplomatic እሆናለሁ ብዬ ሂሳብ ሰርቻለሁ። ቀስ አጫውታታለሁ፣ አወራታለሁ፣ ቀለል አድርጌ ከመጽሐፍ ቅዱስ የሆኑ የጋራ የሆኑ ነገሮችን አወራታለሁ። ከዛ በቃ እንደዚህ አይነት ነገር እያሰብኩ ነው፣ እያመንኩ ነው ምናምን ለማለት እሞክራለሁ። ሁኔታዋን አይቼ ጠንከር የሚል ከሆነ ቀይራለሁ። ብዙ ነገር ሳወጣ ሳወርድ ቆይቼ ነበር። በሚያሳዝን ሁኔታ ቤት ከሄድኩ በኋላ ሁሉ ነገር ጠፍቶብኝ እናቴ አልኳት፣ አቤት፣ ጴንጤ ሆኛለሁ አልኳት። ለምን እንደዚህ እንዳልኳት፣ ለምን ይሄ ካፌ እንደወጣ አላውቅም። የተዘጋጁበት ነገር ሁሉ ነው የጠፋብኝ። ከዛ እናቴ ደግሞ ምስኪን ናትና አልገባትም። ከዛ እንደ ኃይሉ ነው የሆንከው አለች። ኃይሉ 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 ኃይሉ፣ የረሳሁት ኃይሉ፣ ያ የሰፈራችን ምስኪን ልጅ፣ ያ የተባረከ እውነተኛ ክርስቲያን፣ እንደ ሌሎች የማይጠጣ፣ የማይሰርቅ፣ የማይሳደብ፣ የሰፈሩ ሁሉ ተላላኪ፣ ማህበረሰቡን አክባሪ፣ ከእጁ መጽሐፍ ቅዱስ የማይለይ፣ የማይዋሽ፣ የማይሳደብ፣ በፍጹም ስነ ምግባሩ ትምህርቱን ወላጆቹን በማክበሩ የሚታወቅ የጴንጤ ምሳሌ፣ የጴንጤ አርያ፣ በሕይወቱ ብዙዎችን የሚማርክ ኃይሉ ትዝ አለኝ። ለካ እኔ የጴንጤ ስሆን ኃይሉ ረስቼዋለሁ። እኛ ስንሰድበው ስንወረውርበት የነበረው ኃይሉ ትዝ አለኝ። አዎ አልኳት። እልልልልልልልል ብላ አቀፈች። የኃይሉ የምስክርነት ህይወት፣ ምሳሌያዊ የሆነ የምስክርነት ህይወት ለካ ሳይናገር እያንዳንዱን ቤት አንኳኩቷል። የእያንዳንዱን ሰው ልብ ለወንጌል ከፍቷል። እና እንደ ኃይሉ ሁኑ፣ እንደ ኃይሉ እንድንሆን ጌታ ይርዳን። ኃይሉ ከብዙ ጊዜ በኋላ ብዙ ዓመታት ጓደኛዬ ነው፣ አሁንም ጓደኛዬ ነው። በትምህርት ቤት በስራ ቦታ የእርሱ ታማኝ ምስክር እንድንሆን፣ ከሩቅ የሚጣራ የሚሸት የክርስቶስን ህይወት ጠረን፣ የህይወት ጠረን፣ ለሚጠፉት ደግሞ የሞት ጠረን የሚሆን እውነተኛ የሁለቱ ምስክሮች መንፈስ ህይወት እንዲኖረን ተጠርተናል። ምሳሌያዊ ምስክርነት ህይወት። ሁለተኛ ትንቢታዊ የምስክርነት ስጦታና ኃይል። ምስክርነት ደግሞ ዝም ብሎ ሳይሆን በእግዚአብሔር ኃይል፣ በእግዚአብሔር ስጦታ፣ በእግዚአብሔር። እነዚህ ሰዎች ቅድም እንደነገርኳችሁ አንደኛ መቅረዞቹ ከወይራዎቹ አጠገብ የመሆናቸውን ነገር ልብ በሉ።
እኔ ብዙ ጊዜ መቅረዞቹ ከወይራዎቹ አጠገብ ናቸው ብዬ ፌስቡክ ላይ ለጥፋለሁ። መቅረዞቹ ከወይራዎቹ አጠገብ ናቸው። ከወይራዎቹ የራቀ፣ ከህልውናው የራቀ፣ ከመንፈሱ የራቀ፣ ከጌታ የራቀ፣ ከጥሞና ጊዜው የራቀ፣ ከአምልኮ የራቀ ኃይል ከየት ያመጣል? የምስክርነት ኃይል ከየት ያመጣል? የሚመሰክርበትን ጸጋ ስጦታ ከየት ያመጣል? መተላለቅ ነው የሚሆነው። በቃ መዳከም ነው የሚሆነው። መጠፋፋት ነው የሚሆነው። እንኳን ለሌሎች ልንተርፍ ለራሳችንም የማንሆን እንሆናለን። ነቢያዊ ምስክርነት ጥሪ የኃይልና የስልጣን ተልእኮ ነው። እነዚህ ሁለቱ ምስክሮች ትንቢትን ይናገሩ ዘንድ ኃይል ተሰጥቷቸዋል ይላል። የእግዚአብሔር ኃይል፣ የእግዚአብሔር ጸጋ ተሰጥቷቸዋል። የጴንጤቆስጣዊው ቅባት የቤተ ክርስቲያን ኃይል ነው። የመንፈስ ቅዱስ ስጦታዎች የቤተ ክርስቲያን የምስክርነት የአገልግሎቷ ትጥቆቿ ናቸው። በራሳችን እውቀት፣ በራሳችን ችሎታ፣ በራሳችን አቅም ምንም ልናደርግ አንችልም። እግዚአብሔር ይላል ሐዋርያት ሥራ ምዕራፍ 2፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ደግሞም በዛች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ ይላል። ድንቆችና ተአምራቶች በራሳቸው መጨረሻ የሆኑ ነገሮች አይደሉም። ድንቆችና ተአምራቶች፣ ስጦታዎች የመጨረሻ ውጤቶች አይደሉም። ኢየሱስ በቃና የተአምራት መጀመሪያ የሆነውን ይህን አደረገ። በእርሱም ምን አሉ? ብዙዎች አመኑ። ሌሎች እንዲያምኑ ወደ ኢየሱስ እንዲመጡ አመልካች ሴሚዮን ግሪኩ ምልክቶች ጠቋሚዎች ናቸው። ተአምራቶቹ ምልክቶቹ ወደ ኢየሱስ ክርስቶስ የሚጠቁሙ፣ ወደ እምነት የሚጠቁሙ፣ ወደ ዘላለም ሕይወት፣ ወደ ፍጻሜ የሚጠቁሙ ናቸው እንጂ ራሳቸው ፍጻሜዎች አይደሉም። ስለዚህ ይህንን ኃይል፣ ይህንን የጌታን ጸጋ፣ ይህንን የጌታን መንፈስ መጠማት መፈለግ አለብን። ዛሬ ዛሬ በሚያሳዝን ሁኔታ በተለይ በምዕራባውያን በሰለጠኑ ዓለማት ይህን ልምምድ ቀስ እያሉ እየተውት ቴዎሎጂም ሁሉ እየሆነ ሂዷል። ማለት cessationist የሚባሉ በቃ የእግዚአብሔር ጸጋዎች ብዙም አይሰሩም፣ ተዘግቷል፣ first century ላይ የነበረ ነገር ነው የሚሉ እንደዚህ አይነት ወደ ድርቀት። ወደ አፍሪካ ደግሞ ስትመጡ ተለጥጦ በጣም በተለይ በምዕራብ አፍሪካ ከጥንቆላ ጋር ሁሉ ተቀላቅሎ ትርጉም የሌለው፣ ዓላማ የሌለው፣ ግራ የገባው አይነት ነገር ውስጥ ሆኗል። ወንጌልን የረሳ፣ ጌታን የረሳ፣ ኢየሱስን የረሳ ሆኖ በልምምድ ላይ ሲታይ እኛም ጋር በተወሰነ ያ ነገር ብቅ ሲል አንዳንድ ቦታዎች ላይ እናያለን። እኔ የማልረሳው ሁል ጊዜ አንዴ የቴሌቪዥን የሆነ የፈውስ ፕሮግራም ላይ አንድ ሴትዮ ተጸለየላት፣ ትንቢት ነገር ሁሉ ተነገራት እና በጣም በጣም ተደሰተች። በጣም ተደሰተች። በቃ ተጸለየላት፣ ብዙ ነገር ሆነላት፣ ብዙ ነገር ተነገራት። በጣም ተደሰተችና ማይኩን ሰጣት። ማዘር ምን ተሰማዎት ብሎ ማይኩን ሰጣት። እግዚአብሔር ይስጥልኝ፣ ማርያም ትስጥልኝ፣ ቅዱስ ሚካኤል ይስጥልኝ ብላ ሄደች። አለቀ። በቃ። ደነገጥኩ። ቆም ብዬ አሰብኩ። እንደዚህ መሆን ነበረበት ወይ? መሆኑ ክፋት ላይኖረው ይችላል። ሴትዮዋ ጥያቄዋ ቢመለስላት እንደው ምንም ነገር ብታገኝ ጥቂትም ነገር ቢደርሳት እግዚአብሔር ይመስገን በጣም ደስተኛ ነኝ። ግን የድንቆች፣ የተአምራቶች፣ የስጦታዎች፣ የትንቢቶች ሁሉ መጨረሻ አይደለ? ኢየሱስን ማሳየት፣ ወደ ኢየሱስ ማድረግ፣ ወደ ዘላቂው በሽታ፣ ወደ መጨረሻው ፈውስ፣ ወደ መጨረሻው አዳኝ ወደ ኢየሱስ የሚያስጠጉ ካልሆኑ ምንም ትርጉም የለውም። ብዙዎች ጸጋዎቻቸውን ለወንጌል ስርጭት ያልተቋረጠ የመንፈስ ቅዱስን ስጦታዎች መገለጥ የሚናፍቁት ለወንጌል ስርጭት፣ ለ revival። ብዙ እነ ጆን ዌስሊን ሳይቀር የወለዱ revival ኦች፣ እነ ዚንዝንዶርፍ የሚባሉ በጀርመን የነበሩ አንዳንድ ቸርቾች ለ100 ዓመት ያለማቋረጥ ሁሉ ለላኳቸው ሚሽነሪዎች ጸልየዋል። ለ100 ዓመት እግዚአብሔርም ምስክሮቹን በድንቅ በተአምራት ያጸና ነበረ። በየስፍራው ሁሉ ሰበኩ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር።
አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህ በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህን በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ መንፈስ ቅዱስም በሁሉም ላይ ሞላባቸው። የእግዚአብሔርን ቃል በግልጥ ተናገሩ። በደቡብ ቻይና ዎችማኒ ለሚሽነሪ ብዙ ርቀት ከጓደኛው ጋር ሂዶ አንድ ታዋንግ የሚባል ጣዖት የሚመለክበት የገጠር መንደር ውስጥ ደረሰ። ታዋንግ በሚመለክበት ቀን፣ በሱ ንግስ ቀን በታሪክ ውስጥ ዝናብ ዘንቦ አያውቅም ይባላል። ነገር ግን ዎችማኒና ጓደኛው ጸለዩ። ልክ እንደ ሁለቱ ምስክሮች የኤልያስ አምላክ፣ ሰማይን የሚከፍትና የሚዘጋ አምላክ፣ በቃ ወጥተን ታዋንግ ወጥቶ አደባባይ ዙሮ በሚመለስበት ቀን፣ በክብረ በዓሉ ቀን ዝናብ ይዘንባል ብለው፣ የእኛ አምላክ ኢየሱስ ክርስቶስ በዛን ቀን ዝናብ ያዘንባል፣ ይህንን ተአምራት ታያላችሁ፣ ሁላችሁም ጌታን ትቀበላላችሁ እያሉ ለመንደሩ ሰው በሙሉ እየዞሩ መናገር ጀመሩ። አንድ ቀን ሲናገሩ፣ ሁለት ቀን ሲናገሩ የክብረ በዓሉ ቀን ደረሰ። በጠዋት ዎችማኒ ከጓደኛው ጋር ትንሽዬ ክፍል ውስጥ ተንበርክከው የኤልያስ አምላክ፣ የኤልያስ አምላክ። አንድ ጊዜ ጓደኛውን ሂድና እስኪ ሰማዩን እየው ሲለው፣ አንዳንድ ጊዜ ደግሞ ዎችማኒ ራሱ እየሄደ ሲያይ፣ አንዳንድ ጊዜ ጓደኛው እየሄደ ሲያዩ ታዋንግ ከቤተ መቅደሱ ወጣ። ምንም የደመናም የዝናብም ስሜት አልነበረም። ድቅድቅ ያለ ፀሐይ ነበር፣ ቀትር ነበረ። ታዋንግ ከቤተ መቅደሱ ርቆ ወደ ዋናው የንግሱ አደባባይ ጉዞውን አደረገ። ግልጥ ያለ ትልቅ ሰገነት አደባባዩ ላይ ደረሰ። እነ ዎችማኒ የኤልያስ አምላክ ወዴት ነህ እያሉ መጸለያቸውን ቀጠሉ። በታሪካቸው አይተውት የማያውቁት ታላቅ ዶፍ ዝናብ ወረደ። ታዋንግ ከትከሻቸው ላይ አምልጦ አደባባዩ ላይ ተሰበረ። የገጠር የዛች መንደር ነዋሪዎች በሙሉ ክርስቲያኖች ሆኑ። ኢየሱስ ክርስቶስ ጌታ ነው አሉ። በኤልያስ ኃይል፣ በኤልያስ መንፈስ፣ በሙሴ ጉልበት የእግዚአብሔር ጸጋ፣ የእግዚአብሔር ሃሌሉያ! ኢየሱስ ጌታ ነው። ድንቅን ተአምራትን አሁንም ያደርጋል። ለወንጌሉ ራሱን ለመግለጥ፣ ለቃሉ፣ ለተአምራቱ፣ ቃሉን ለማጽናት ኢየሱስ ራሱን ይገልጣል። በተአምራት ይገልጣል። ዴኤል ሙዲ በጣም የምወደው፣ አንዳንዶቹ ጅሉ ሙዲ ይሉታል። ዴኤል ሙዲ ለሶስት አህጉራት ወንጌል የተናገረ የወንጌል አርበኛ ነው። የእግዚአብሔርን ኃይል አጥብቆ የሚጠማ ሰው ነው። ለግል ጥቅሙ አይደለም፣ ለሚዲያ ፍጆታ አይደለም፣ ራሱን ለማሳየት አይደለም፣ ለወንጌል ስራ። ዴኤል ሙዲ እጅግ በጣም የመንፈስ ቅዱስን ኃይል ከመጠማቱ የተነሳ አንድ ቀን ባሳቻ ሰዓት የእግዚአብሔር ኃይል በኃይል መጣበት። በቦስተን ጎዳናዎች እየተጓዘ እያለ የእግዚአብሔር ክብር መላ ሰውነቱን ተቆጣጠረው። ፍጥነቱን ጨመረ። አሁንም የእግዚአብሔር መንፈስ፣ የእግዚአብሔር ኃይል መላ ሰውነቱን በኃይል ያጥለቀልቀውና ይውጠው ጀመር። ዴኤል ሙዲ ትንሽ ተቸገረ፣ ግራ ገባው። በጸሎት መንፈስ ውስጥ ነው ያለው፣ በኃይል ውስጥ ነው ያለው። ሊገልጠው በማይችለው፣ ሊቆጣጠረው በማይችለው በእግዚአብሔር ኃይል ውስጥ ወደቀ። ግራ ሲገባው መሮጥ ጀመረ። ዴኤል ሙዲ ፍጥነቱን ጨምሮ ሮጠ። እና አንዳንድ ጊዜ ቦስተን ማራቶን ሲባል እኔ ዴኤል ሙዲ ነው ትዝ የሚለኝ። እየሮጠ ቤቱ ገባ። ቻርልስ ፌኒ የሚባል ሰው ስለሱ የጻፈውን biography አንብቡት። እቤት ከገባ በኋላ ተንበርክኮ መጸለይ ጀመረ። ምን ማለት እንዳለበት ግራ ገባው። የእግዚአብሔር ኃይል፣ የእግዚአብሔር መንፈስ በኃይል በሱ ላይ መጥቶበት ነበር። መጨረሻ ላይ አንድ ነገር ተናገረ። ጌታ ሆይ፣ ሸክላው ይሰበራልና እጅህን አንሳ አለ። ጌታ የማንቆጣጠረውን ኃይል ይስጠን። ጌታ በመንፈሱ ያጥለቅልቀን። ጌታ በክብሩ ይሙላን። ጌታ የእሱ እውነተኛ ምስክሮች የምንሆንበትን ኃይል ያስታጥቀን። ጌታ ድርቀታችንን ያስወግደው። ጌታ ድካማችንን ያንሳ። በኢየሱስ ስም ድካማችን ይነሳ። በኢየሱስ ስም መንፈሱ ይምጣ። በኃይል እንሞላ። ሃሌሉያ። ይህን ኃይል እንጠማ። ለምሪታችን፣ ለጥንካሬያችን፣ ለድፍረታችን፣ ለመንፈሳዊ ኃይላችን ያስፈልገናል። የቅድሙ ጥቅስ በጣም ደስ ይለኛል። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም።
አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ወንጌል በቤተ ክርስቲያን ውስጥ በደንብ በኃይል ተገልጦ መብራራት፣ ከክርስቶስ በተቃራኒ የቆመውን የአውሬውን አሰራር፣ የጣዖት አምልኮ ባህል ቤተ ክርስቲያን ተነስታ ልክ እንደ ሁለቱ ምስክሮች እምቢ ስትል የእግዚአብሔርን ኃይል መለማመድ እንጀምራለን። ሶስተኛ ትንቢታዊ የሆነ የምስክርነት ስጦታና ኃይል ነው ያልኳችሁ። ሁለተኛ የመጀመሪያው ምሳሌ የሆነ የምስክርነት ህይወት ያስፈልገናል በቃልም በተግባርም። ሁለተኛ የእግዚአብሔር ኃይል፣ ትንቢታዊ ኃይል ስጦታው ያስፈልገናል እውነተኛ የኢየሱስ ምስክሮች ለመሆን። ሶስተኛው ስደትና መከራ፣ ስደትና መከራ መቀበል ያስፈልገናል። ሰማዕትነት ስጦታ ነው ይላሉ፣ ግን እግዚአብሔር ሳይፈቅድ በእኛ ምንም አይሆንም። እኛ ላይ እግዚአብሔር ሳይፈቅድ የሚሆን ነገር የለም። ዋስትናችን ይሄ ነው። Limited ነው፣ ውስን ነው። ቁጥሮች ተቀምጠዋል። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱ አንዲቱ ያለ አባታችሁ ፍቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር እንኳ ተቆጥሯል ይላል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ፣ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት ክደዋለሁ። እግዚአብሔር ሁል ጊዜ ይደርስልናል፣ ነፃ ያወጣናል። ጽድቃችን፣ እውነተኛነታችን ይመሰከራል፣ ይረጋገጣል ማለት አይደለም። የከፋ ነገር ሊደርስብን ይችላል፣ ግን እግዚአብሔር ያያል፣ ግን እግዚአብሔር ያውቃል። አንድ ጊዜ በጌታ አዲስ በሆንኩበት ሰሞን አራተኛ አምስተኛ ዓመት አካባቢ በጣም የሚፈልጉኝ አንዳንድ ሰዎች ነበሩ። ብርቱ ስደት፣ ብዙ ብርቱ መከራ ነበረ። መከራ በቃ ቆመ በተባለበት ዘመን ግን ብርቱ ስደት ነበረ እና የሰፈሩ ጎረምሳ ተሰብስቦ ሌባ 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 እያለ ከበበኝ። ደስ አለኝ። እኔ ምንም የሰረኩት ነገር ምንም የነካሁት ነገር የለም። ጽድቅ አሁኑኑ ይረጋገጣል። እውነተኛ መሆኔ ምንም እኔ ድሃ ምስኪን ልጅ ነኝ። ምንም በቃ ሌባ ምንድን ነው ብር ሰርቃል፣ ይፈተሻሉ፣ ይፈተሽ ይፈተሽ። ደስ በቃ በጣም ነው የተደሰትኩት። አንድ ስሙኒ የለም ኪሴ ውስጥ ስሙኒ አንድ ብር የለም። አረ ፈትሹኝ በደስታ ተሰበሰቡ ተሰበሰቡ። ሲፈተሽ ምን የመሰለ 50 ብር ተገኘብኝ። ምን የመሰለ 50 ብር። ለካ አቡዬ ቤተ ክርስቲያን ሩቅ ገና እየመጣሁ እያለ የሆኑ ልጆች ተሻሽተውኝ ነበረ፣ እያመቻቹኝ ነበረ። እዛ ለሚጠብቀኝ ጎረምሳ ኪሴ ውስጥ 50 ብሯን አስገብተዋታል። አንዳንድ ጊዜ እንደዛ ይሆናል። ማለት አንዳንድ ጊዜ ምንም አሁን በጣም silly ምሳሌ ነው። ሞተ እስኪሉ ድረስ ረጋግጠውኝ ሄዱ። በቃ እኔ ራሱ ቃላት ማውጣት አልቻልኩም። አንዳንድ ጊዜ እውነተኛ መሆናችሁ፣ የክርስቶስ መሆናችሁ፣ ትክክል መሆናችሁ በሰዎች ዘንድ ማስረጃ ሊገኝለት እስከማይችል ድረስ፣ በዙሪያችሁ ያሉ ሰዎች ራሱ ሊመሰክሩላችሁ እስከማይችሉ ድረስ ብቻችሁ ልትቀሩ ትችላላችሁ። ብቻችሁን በቃ ለማንም አቤት የማትሉበት፣ እግዚአብሔር ብቻ የሚያውቀው። አንዳንዱ ስደት ደግሞ የሚያሸልም በ GoFundMe ሁሉ ልትጥለቀለቁ ትችላላችሁ። በቃ እሱ እኮ ዋጋ የከፈለ ነው ተብሎ በጣም በቃ የሚመሰከርላችሁ ሰው ሁሉ አጃቢ የሚበዛላችሁ እንደው ደጋግሞ በገጠመኝ የምትሉት አይነት ፈተናና ችግሩ ሊገጥማችሁ ይችላል። ምንም አይነት ስደት ምንም አይነት መከራ እንኳ ቢሆን ጳውሎስ እንደዚህ ይላል፣ በስላቅ ለዓለም ሁሉ ማላገጫ በመሆን ለመጥፋት ሁሉ እስክንቃረብ ድረስ ግን መልሶ ያቆመናል። ግን አሁን ትንሽ ስደትን፣ መከራን፣ ጫናን፣ መገፋትን፣ መሸማቀቅን እየሸሸን ያለን ይመስላል። ምቾትን፣ ሰላምን፣ መግባባትን፣ መቻቻልን፣ ደስታን ምናምን እያስቀደምን ያለን ይመስላል። እንደዚህ በሆንን ቁጥር እውነተኛ ምስክር የመሆናችን፣ የጌታ ምስክር የመሆናችን ህይወት በጣም እያዳከም ነው የምንሄደው። እንደውም ቴዎሎጂያችን ድህነትን፣ ዝቅ ማለትን፣ ማነስን፣ መበደልን፣ መገፋትን ሳይሆን እንደውም በቃ የምንጠቅሳቸው ጥቅሶች ሁሉ ራስ እንጂ ጅራት አልሆንም እንላለን። በቃ እንደውም መከራ መቀበል ሳይሆን እንደውም ተሳዳጅ ሳይሆን አሳዳጅ መሆንበት ዘመኔ ነው አለችኝ አንዷ። ጌታ የምትሳደጅበት ዘመን አብቅቷል፣ አሁን አሳዳጅ የምትሆኝበት ዘመን ነው ብሎኛል። ይገባኛል። Positive ነገር ሊሆን ይችላል። በቃ የመከራ ዘመንሽ አቁሟል እያለት ሊሆን ይችላል። ጌታ ግን መከራን ለመቀበል አሁንም ቢሆን እንደ ኢየሱስ ዝቅ ለማለት፣ አሁንም ቢሆን በፈተና ውስጥ ለማለፍ፣ አሁንም ቢሆን በችግር ውስጥ ለማለፍ ካልፈቀድን፣ ዋና ለመሆን፣ አንደኛ ለመሆን፣ የበላይ ለመሆን አሁንም ከፍተኛ ፍላጎት ካለን በአመፅ ውስጥ ራሳችንን ልናገኘው እንችላለን። የሌሎችን መብት ልነካ እንችላለን። እንኳን የራሳችንን መብት ጥለን ለክርስቶስ እውነተኛ ምስክር ልንሆን ቀርቶ የሌሎችን ጥቅም ልንፈልግ እንችላለን። ስለዚህ እውነተኛ ምስክር የምንሆንበት አንዱ መንገድ ስደትን፣ እነዚህ ሁለቱ ምስክሮች እስከ ሞት ድረስ እንደተጋፈጡት አይነት ስደት ግን ተስፋ ያለው ስደት ነው። ለምን? ብድራትን እግዚአብሔር ይከፍላል። ይኸው ምን ይላል እዚህ ጋር? ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ምን አለባቸው? ገባባቸው፣ በእግሮቻቸው ቆሙ ይላል። ሕዝቅኤል ምዕራፍ 37ን አያስታውስም? እነዚህ የደረቁ፣ ጠፉ፣ ደከሙ የተባሉትን የእግዚአብሔር መንፈስ ገብቶ እንደገና ያበረታቸዋል። ይኸው አነሳቸው። በሕዝቡ ሁሉ ፊት ባሳደዳቸው፣ በተሳለቀባቸው፣ ስጦታ በተሰጣጣባቸው ሰው ሁሉ ፊት እግዚአብሔር የትንሣኤን መንፈስ፣ እግዚአብሔር ብድራትን ከፍሎ እንደገና አቆማቸው። በትንሣኤ ኃይል ነጠቃቸው፣ ወሰዳቸው። በመጨረሻ የእግዚአብሔር ብድራትን ይከፍላል። በመጨረሻ እግዚአብሔር ይገኛል፣ እግዚአብሔር ይመጣል። አንዳንድ ጊዜ መከራን ራሱ እግዚአብሔር ይጠቀምበታል። ጠርቱሊያን እንደሚለው የቅዱሳን ደም የወንጌል ዘር ነው ይላል። ለወንጌል ምክንያት ሊሆን ይችላል። የሚገጥመን ፈተና ሁሉ፣ እኔ 4 ወር ከ10 ቀን ታስሬ አውቃለሁ። 4 ወር ከ5 ቀን 35 ሰዎች ጌታን ተቀብለዋል እስር ቤት ውስጥ። እውነቱ ልንገራችሁ፣ የዛሬ አስራ ምናምን ዓመት ከዛን ቀን ጀምሮ እስካሁን 35 ሰው ጌታን በእኔ አልተቀበለም። ለአስራ ምናምን ዓመት ያህል ላሳካው የማልችለውን በ4 ወር ከ5 ቀን እስራት ውስጥ ግን አሳክቼዋለሁ። አንዳንድ ጊዜ መከራን የምናስበው እግዚአብሔር እኛን ሊያጠፋን፣ ከሰው በታች ሊያደርገን ወይም ደግሞ እየቀጣን፣ አንዳንድ ሰዎች በመከራ ውስጥ ሲያልፉ እግዚአብሔር እየቀጣት ነው፣ እግዚአብሔር እየቀጣው እንላለን። እንደዛም ላይሆን ይችላል። እንደዛም ላይሆን ይችላል። እውነተኛ ምስክሮች፣ በጉን የሚከተሉ ሰማዕታት፣ ለመጨረሻው ለመንፈሳዊ ውጊያ፣ ለፍጻሜው ውጊያ ድል የሚበቁ፣ ለእውነተኛ አማኞች ደግሞ የማይቀር ነገር የክርስቶስን መከራ ራሱ የምንካፈልበት፣ የክርስቶስን ስቃይ ራሱ taste የምናደርግበት መንገድ ነው። ጥቂት ነገርም ቢሆን ከኛ ስንነካ የምንረበሽ፣ የምናዝን መሆን የለብንም። ወደ ዘላለማዊ ሽልማት የሚያመራን፣ ወደ አክሊል የሚያመራን፣ ወደ ክርስቶስ ሕይወት የሚያሳድገን፣ መንፈሳዊ ሕይወታችንን ወርቅ በእሳት እንደሚፈተን የሚፈትነው፣ የሚያጠራልን፣ መንገዳችንን የሚያነጻልን ስደት፣ መከራ፣ መገለል ነው። ዛሬ በጣም የራቅነው የተውነው ነገር ለመብለጥ ለማሸነፍ የምንፈልግ ይመስላል። ጌታ እንድንመለስ እንድናስተውል ይርዳን። የሮሙ ቀሌምንጦስ ስለነ ጴጥሮስ ስለነ ጳውሎስ የጻፈውን ላንብብላችሁ። ሮም ውስጥ ያለ የነ ጴጥሮስ የነ ጳውሎስ ደቀ መዝሙር ነው። በእግዚአብሔር ቅናት ምሰሶዎቻችን ጴጥሮስና ጳውሎስ ተሰደው እስከ ሞት ድረስ ተዋግተዋል ይላል። መልካም የሆኑትን ሐዋርያት በዓይናችን ፊት አይተናቸዋል። ብዙ ድካምን የታገሰውና ምስክርነቱን ከሰጠ በኋላ ወደሚገባው የክብር ቦታ የሄደውን ጴጥሮስን አልረሳውም ይላል። የሮም የጴጥሮስ ደቀ መዝሙር። ሐዋርያቱ ለኢየሱስ እንደመሰከሩለት ለሐዋርያቱ ደግሞ የእነሱ ደቀ መዛሙርት የመሰከሩላቸው ምስክር በጣም ልብ የሚነካ ነገር ነው። ፖሊካርፕ ስለ ዮሐንስ የዚህን ዓለም ስቃይ ንቀው ዘላለማዊ ሕይወትን ለራሳቸው ገዙ ይላል። ዘላለማዊ ሕይወትን ገዙ። በመከራ ውስጥ እንድንካፈል ስደት የማይቀር ነገር ነው። ዘላለማዊ ሽልማትን የሚያመጣ፣ የጥንቷ ቤተ ክርስቲያን ታማኞች የጸኑበት፣ ቤተ ክርስቲያኗ የታነጸችበት፣ የሰፋችበት፣ እዚህ የደረሰችበት መንገድ ነው። ጌታ ይርዳን። እንጸልይ እስኪ።